ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሉባባ ራያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ፣ ህይወት እንዴት ይዟችኋል? በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን። በያላችሁበት እስኪ በየእምነታችሁ ጸልዩ። ክርስቲያኖችም ጸልዩ፣ ሙስሊሞችም ዱዓ አድርጉ። የሙስሊም መሳሪያው ዳዕዋ ነውና በዳዕዋ እንበርታ። ሁላችንም አላህ ሀገራችንን ሰላም እንዲያደርግልን፣ የሞቱትንም ደግሞ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ እንዳስቀምጣቸው፣ የታመሙትም እንዲድኑልን ሁላችንም በጸሎታችን እንበርታ እላለሁኝ። ሁልጊዜ ስለምታበረታቱኝ ስለምትሰጡኝ comment በጣም አመሰግናለሁ። በነገራችን ላይ comment ብርታት ይሰጣን፣ ሞራል ይሰጣን እና አበረታቱኝ። ሁልጊዜ አይለየኝ። ስህተትም ካለብኝ ይሄን ይሄን አስተካክሉ ይበሉኝ። ሁልጊዜ ከጎኔ ስለሆናችሁ በጣም አመሰግናለሁኝ። ዛሬ ደግሞ የአባት ግጥም ነው ይዤ የመጣሁት። አባቴ በጣም ወደዋለሁ። ምን ብዬ ልንገራችሁ። ሲቀጥል ደግሞ አባቴ ለእኔ ልዩ ቦታ አለው። የሚገርማችሁ ነገር ታዳላለህ ምናምን ይሉታል እና ከልጆቹ እኔን ይወደኛል እና እንደውም እሰዬ ሉቤ ነው የሚለኝና አባቴ ለእኔ ልዩ ፍቅር አለው። በእርግጥ ሁሉም ልጅ አይጠላም፣ ግን ለእኔ ያዳላ ነበረ ያደላ ነበር ማለት ነው ወደ እኔ። ለማንኛውም በጣም ወደዋለሁኝ። አባቶቻችን አላህ ሱብሓነሁ ወተዓላ ይጠብቅልን በያሉበት፣ እኛ ደግሞ በሰላም ሀገር ሄደን እንድንገናኝ አላህ ይርዳን ማለት ነው። ኢንሻአላህ የአባትነት ያኔ ባይገልጸውም ትንሽ ይዤ መጥቻለሁ ግጥም። ኢንሻአላህ ሀሪፍ ግጥም ነው፣ ተከታተሉ። አስተያየትም ካለ comment ጻፉልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። ተከታተሉ ግጥሙን። የግጥሙ ርዕስ ገበሬው አባቴ ይላል። ገበሬው አባቴ ሳይማር ያስተማረኝ፣ ሳይበላ ያበላኝ፣ እሱ እየበረደው እኔን ያለበሰኝ ገበሬው አባቴ ክፉኛ ናፈቀኝ። እሾህ እንዳይወጋኝ ለእኔ ጫማ ገዝቶ፣ እሱ በባዶ እግሩ ሁልጊዜ ባዘቶ፣ ምንም ሳይበግረው ዳገት ቁልቁለቱ፣ ለወገኑ ደራሽ ይሄ ክንደ ብርቱ፣ ለወገኑ ደራሽ ይሄ ክንደ ብርቱ፣ አርሶና ቆፍሮ ብሎ ደፋ ቀና፣ ከተሜን አጥግቦ ሀገሩን ያቃና ገበሬው አባቴ ናፈቀኝ በጠና፣ ገበሬው አባቴ ናፈቀኝ በጠና። መነሻ የሱ ነው ለዛሬ እንድበቃ፣ ደክሟል ሕይወቴ እንድትታይ ደምቃ፣ 10 ጊዜ የሚያጎርስ እያለ በሞቴ ምስጋና ይገባው ገበሬው አባቴ። አባትዬ የኔ ማንነቴ የመኖሬ ቃና፣ አባዬ ባንተ እንጂ ሌላ ማን አለና፣ ለሰራኸው ስራ ላረከው ውለታ፣ ላስተማርከኝ እውነት የመስራት ትልቅነት፣ መጠን በኖረና ዋጋ በተሰጠ፣ ብድሬን ከፍዬ ልቤን በቆረጠ፣ አታውቁም ይሆናል የሁል ጊዜ ሀሳቤን፣ መግለጽ እንደማልችል ያለኝን የልቤን፣ ለአባትነት ፍቅርህ ታዲያ ምን እላለሁ? እንደው በደፈናው አባ ወድሃለሁ፣ እንደው በደፈናው አባ ወድሃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።